ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀናንባቸው አብሬያችሁ ቆያለሁ። በቅድሚያም በጤናው ዘርፍ የሚስተዋለውን የአገልግሎት አሰጣጥ ችግር በመቅረፍ በ2017 በጀት ዓመት የተሻለ ስኬት ለማስመዝገብ እንደሚሰራ የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ ተናገሩ። የደቡብ ወሎ ዞን ጤና መምሪያ የ2016 አፈጻጸምና የ2017 እቅድ ትውውቅ መድረክ በኮምቦልቻ ከተማ አካሂዷል። ተመስገን አሰፋ።
የአማራ ክልል ባለፈው አንድ ዓመት በግጭት ላይ መቆየቱ በጤና አገልግሎት አሰጣጥ ላይ ችግር እንዲፈጠር አድርጓል። ያም ሆኖ የጤና ተደራሽነት እንዲኖር ባለሙያዎች ከሕዝብ ጋር በመሆን ያደረጉት ጥረት ውጤት ስለማምጣቱ ይገለጻል። የደቡብ ወሎ ዞን ጤና መምሪያ የ2016 አፈጻጸምና የ2017 እቅድ ትውውቅ መድረክ በኮምቦልቻ ከተማ ያካሄደ ሲሆን በበጀት ዓመቱ የነበሩ ጥንካሬዎችን በማስቀጠል መስራት እንደሚያስፈልግ የውይይቱ ተሳታፊዎች ገልጸዋል።
ምንም እንኳ ወቅታዊ ሁኔታ የጸጥታው ችግር ቢያግደንም ከማህበረሰባችንን በማስተባበር ከማህበረሰባችን በመሆን ሁሉም ጤና ተቋሞቻችን አገልግሎታቸውን እየሰጡ የተቋረጠበት ሂደት በዛ አጋጣሚ የለም። ከዚህ የተሻለ ውጤት ለማምጣት ማህበረሰባችን ተጠቃሚ በጤናው ዘርፍ ለማድረግ ሰፋ አድርገን እንሰራለን የሚል እቅድ ነው ያለን።
ከእናቶችም ጤና አንጻር አልትራሳውንድ በማስጀመር፣ በተለይ መድኃኒት ላይ ደግሞ APTS የሚባል አዲስ initiative አለ። እሱን በሀይቅ ጤና ጣቢያ በማስጀመር ጥሩ አገልግሎቶችን የሰራንበትና አጠቃላይ transform ከማድረግ አንጻር ወረዳውን ሞዴል ያደረግንበት ጥሩ ዓመት ያሳለፍንበት ነበር ብሎ መውሰድ ይቻላል። በ2017ም የተሻለ ከዚህ ያለፉ ስራዎችን ያላሳካናቸውን ጨምረን አሳክተን ማህበረሰብን ተጠቃሚ እናደርጋለን ብለን እናስባለን።
የደቡብ ወሎ ዞን ጤና መምሪያ ኃላፊ ጌታቸው በለጠ በ2016 በጀት ዓመት በዞኑ የጤና ተደራሽነት ላይ በተከናወነው ተግባር በሁሉም ዘርፍ ውጤት መመዝገቡን ገልጸዋል። ማህበረሰቡ በጤና ተቋም የመገልገል ምጣኔው መጨመሩን በመጥቀስ
አጠቃላይ ህዝባችን ወደ ጤና ተቋማት መጥቶ የመገልገል ምጣኔው በከፍተኛ ሁኔታ ጨምሯል። ይህ ማለት almost ከ7 ሚሊዮን ህዝብ በላይ በጤና ጣቢያዎችና በሆስፒታሎች መጥቶ አገልግሎት አግኝቷል። ማህበረሰባችን የጤና ፍላጎትና ራሱን በራሱ በተለይ ግንዛቤውን ከፍ በማድረግ በኩል በጣም ትልቅ ስራዎች ተሰርተዋል ማለት ነው። ሁለተኛው ነገር አጠቃላይ ጤና መድን ላይ እየሰራናቸው ያሉ ስራዎች በትልቁ የዚህ ውጤት ናቸው ማለት ነው። ማህበረሰቡ ኢንሹራንስ እስከከፈለ ድረስ ወደ ጤና ተቋም የመመለስና የመታየት እድሉ በእጅጉ ይጨምራል። ስለዚህ ከዚህም 52% የሚሆኑት ሴቶች ናቸው ተጠቀሙት።
በበጀት ዓመቱ የነበሩ ጥንካሬዎችን በማስቀጠልና የነበሩ ክፍተቶችን በመለየት በቀጣይ የተሻለ ስራ ማከናወን እንደሚገባም ኃላፊው ጠቅሰዋል።
ያሉንን ክፍተቶች ማረም፣ ሁለት ማስቀጠል የሚገባን ወረቶች ማስቀጠል፣ የ2017 ደግሞ እቅዶቻችን በተለይም የክልሉ መንግስት የቁጭት እቅድ ባዘጋጀው መሰረት በ2017 የምንፈጽማቸው ቁልፍ ተግባራቶቻችንን በተለይ በዘጠኙ strategic objective በጤናው ሴክተር ከተቀመጡት ውስጥ እነሱን አካተን የምንፈጽም ነው የሚሆነው። ለዚህም በቂ ቅድመ ዝግጅት ከወዲሁ ማድረግ በእጅጉ ያስፈልጋል።
በመድረኩ የተገኙት የአማራ ክልል ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱ በክልሉ ያለው የጸጥታ ችግር በጤናው ዘርፍ ላይ ችግር ቢፈጥርም ይህን በመቋቋም የጤና አገልግሎትን መስጠት መቻሉን ገልጸዋል።
በችግርም ውስጥ ነን ቢሆን ብዙ አፈጻጸሞቻችን ብዙ ግቦቻችን ስኬታማ ናቸው ብሎ መውሰድ ይቻላል። የተወሰኑት ደግሞ ከባለፈውም 2015 ሲነጻጸሩ እንዲሁም ከበጀት ዓመቱ ግብ አኳያ ሲነጻጸሩ ዝቅተኛ የሆኑና በጣም መስራት የሚጠይቁ ከህፃናትም ከእናቶችም ከተላላፊ በሽታም እና ከሌሎችም ከ hygiene sanitation አገልግሎቶቹ ጋር ተያይዞ ክፍተቶች አሉ። እነዛን ክፍተቶች ደግሞ ለ2017 ማስተካከል አለብን በሚል አዳዲስ ሀሳቦችና አዳዲስ ተግባሮችን በመጨመር ለ2017 በግቦቻችን አካተን የያዝንበት ሁኔታ ነው ያለው።
የአገልግሎት አሰጣጥ ችግርን በመቅረፍ በ2017 በጀት ዓመት የተሻለ ስኬት ለማስመዝገብ እንደሚሰራ ቢሮ ኃላፊው ተናግረዋል።
የአገልግሎት አሰጣጥ ቅሬታዎች አሉ። በተለይም የመድኃኒት አቅርቦት እጥረቶች አሉ። የሙያተኞች በስነ ምግባር የማገልገል ጉድለቶች አሉ የሚል ተደጋጋሚ የሚያነሷቸው ጥያቄዎች አሉ። ይህንን በተመለከተ እንዲሁም መድኃኒት ሳይኖር ወደ ውጭ እንላካለን የሚል ሀሳቦች በምክር ቤትም ይቀርባሉ፣ በህዝቡ ውይይቶቻችንም ይቀርባሉ። እነዚህም መሰረት አድርገን የመልካም አስተዳደር እቅድ ለ2017 ያዘጋጀንበት ሁኔታ ነው ያለው። መድኃኒት የምናሟላበት፣ የሕክምና መሳሪያ የምናሟላበት፣ የሪፈራል ስርዓቱን የምናሻሽልባቸውን ብዙ ነገሮችን እንግዲህ እንፈታለን የሚል ሀሳብ ነው በእኛ በኩል ያለን።
ከ39,441 ማሳ በላይ በዘመናዊ ቴክኖሎጂ በመታገዝ መሬትን system ውስጥ በማስገባት ግብይት መፈጸሙን የደቡብ ወሎ ዞን መሬት መምሪያ ኃላፊ አብዱረህማን ይመር ተናገሩ። የደቡብ ወሎ ዞን መሬት መምሪያ የዘርፉ መሪዎች በተገኙበት የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 ዓ.ም በጀት ዓመት የእቅድ ትውውቅ አካሂዷል። ፊኒክስ አየለውም ተጨማሪ ዘገባ አላት።
የደቡብ ወሎ ዞን መሬት መምሪያ ከወረዳ የዘርፉ መሪዎች ጋር የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት ዓመት የእቅድ ትውውቅ መድረክ አካሂዷል። የመድረኩ ተሳታፊ የወረዳው መሬት ጽሕፈት ቤት ኃላፊዎች ካለው የጸጥታ ችግር አኳያ በክልሉ በተሰጠው የቁጭት ዘመን እቅድ መሰረት ለ2017 ዓ.ም ከዚህ የተሻለ ውጤት ለማስመዝገብ እንደሚሰሩም ነው የተናገሩት።
ካዳስተር የሚባለው በተለይ ሁለተኛ ይዞታ ማረጋገጫ ደብተር ላይ እሱ ለሕዝቡ ያለው ፋይዳ ትርጉም በመስጠት ከወረዳው አካላት ጋር በመናበብ፣ ከጸጥታ ኃይል ጋር በመናበብ ለአርሶ አደሩ በተገቢው መንገድ ጥቅሙን ፋይዳውን በማስረዳት አርሶ አደሩ ተባባሪ በመሆን ለዚህ ስራ ጉልህ አስተዋጽኦ ያደረገበት ሁኔታ ነው ያለው። ስለዚህ ካዳስተር አካባቢ ላይ የተሻለ አፈጻጸም የመጣበት እና የህዝብ እንቅስቃሴያችን ግንዛቤ ፈጠራችን እና ላለው ፋይዳ ርብርብ ያደረገና አብዛኛውን ውጤታማ የሆነበት መንገድ ነው ያለው።
በተለይ ደግሞ መሬትን የማዘመን ስራችን ከወትሮ በላይ የተሻለ ስራ የሰራንበትና መረጃ ማጥራታችንም ቢሆን ከ100% 98%ቱን ያጠራንበት ሁኔታ አለ። በአጠቃላይ ሲታይ በዘንድሮ ዓመት ጥሩ ስራ የሰራናቸው ቢኖርም እንደ ክልል ደግሞ ካለው የሰላም ችግር አንጻር ያልሰራናቸው ስራዎች ስለሚኖሩ ክልል በሰጠን መሰረት የቁጭት ዘመን እቅዳችን በ2017 ዓመተ ምህረት የተሻለ ስራ ለመስራት ዝግጁ ነን ማለት ነው።
ክልላችን ያለበት አጠቃላይ የሰላም ሁኔታ ይታወቃል። ነገር ግን እኛ ከማህበረሰባችን ጋር በመግባባት፣ ከአመራሮቻችን ጋር በመግባባት፣ ከዞን አመራርና ማኔጅመንት አባላት እንዲሁም ባለሙያዎች ጋር በመግባባት እንደ ወረዳ የተሻለ አፈጻጸም በበጀት ዓመቱ በችግር ውስጥ ሆነንም ጭምር የሰራንበት ሂደት ነው ያለው። በተለየ ሁኔታ በየደረጃው ያለው አመራር አካል ጋር፣ ባለሙያ ጋር የተሻለ ተግባቦት በማድረግ የሰላም ችግር ያለባቸው አካባቢዎች ላይ ጭምር ጦርነት እየተካሄደ ጭምር ጎን ለጎን በተለየ ሁኔታ የካዳስተር ስራን በልዩ ሁኔታ ስንሰራ የቆየንበት አጠቃላይ ሂደት ነበር የነበረው።
የደቡብ ወሎ ዞን መሬት መምሪያ ኃላፊ አብዱረህማን ይመር ከመሬት አስተዳደር አኳያ ከ39,441 ሄክታር በላይ ማሳ በዘመናዊ ቴክኖሎጂ በመታገዝ system ውስጥ አስገብቶ ግብይት ተፈጽሟልም ብለዋል።
ከሰላሙ ጊዜ አኳያ ሲታይ በሰላሙ ጊዜ ያልሰራነው እጅግ በጣም ጠንካራ ስራ ተደርጎ መወሰድ አለበት። በዚህ ውስጥ የአመራሩ ሚና፣ የህብረተሰቡ ድጋፍ እና የተቋሙ እንቅስቃሴ በጣም ጥሩ ነበርና በዚህ ደረጃ የተሻለ ስራ የተሰራበት ሁኔታ ነው ያለው። ከመሬት አስተዳደሩ ጋር ተያይዞ አንዱ መሬትን በዘመናዊነት ግብይት የመፈጸም፣ በተለይ የገጠር ብሔራዊ መረጃ ቋት ውስጥ በማስገባት ብልሹ አሰራሮችን ለመቅረፍ፣ ከሰው ንክኪ ነፃ ለማድረግ በ system መሬትን ግብይት የማድረግ፣ የውርስ እና ሌሎች የስጦታ የመሳሰሉት ነገሮችን በቴክኖሎጂ በ NRLAIS system የማድረግ ስራ ለመስራት ታቅዶ ከ39,441 ማሳ በላይ በዘመናዊ ቴክኖሎጂ መሬትን በ system ውስጥ አስገብቶ ግብይት የተፈጸመበት ሁኔታ ነው ያለውና በጣም ጥሩ እንቅስቃሴ ነው ያለው።
የቡሄ በዓል በኮምቦልቻ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ተከበረ። የደብረ ታቦር በዓል በኮምቦልቻ ከተማ መድኃኔዓለም ቤተ ክርስቲያን በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። ሰላዲን ሰይድ።
የደብረ ታቦር በዓል በኮምቦልቻ ከተማ መድኃኔ ዓለም ቤተ ክርስቲያን በተለያዩ ስነ ስርዓቶች ተከብሯል። በዓሉ ላይ ጥሪ የተደረገላቸው የስራ ኃላፊዎችና የእምነቱ ተከታዮች ተገኝተዋል። አሚኮ ያነጋገራቸው የሰንበት ትምህርት ቤት ተማሪዎች አካባቢያቸው ሰላም በመሆኑ በዓሉን በደመቀ ሁኔታ ማክበራቸውን ተናግረዋል።
የሰንበት ተማሪዎች እየተጠሩ ማታ ማታ ላይ የተለያዩ የመዝሙር ጥናቶችን እንደዚህ የተለያዩ ድራማዎችን በማድረግ ለዚህ በዓል እየተዘጋጀን ነበር። አሁን ደግሞ ጥሩ አድርገን በዓሉን እያከበርነው እንገኛለን። በድምቀት የሚከበረው በመድኃኔዓለም መንበረ ሕይወት ቤተክርስቲያን ሲሆን እንግዲህ እንደምታየው ህዝቡ ሁላ በደንብ መጥቶ በደንብ እየተከበረ ነው የሚገኘው።
በዓሉ በጣም ደስ ይላል። ህዝቡም እንደምናየው በጣም ከዚህ በፊት እንደዚህ አክብረን አናውቅም። በጣም ደስ በሚል ሁኔታ እያከበርን ነው። ከከተማ ጠዋት ጀምረን የወጣ ነው። ያለው ድባብ በጣም ደስ ይላል።
ሰላም ባይሆን ኖሮ ይሄ በዓል በእንደዚህ በደማቅ ሁኔታ መከበር አይችልም ነበር። አሁን ግን ምንም አይነት ነገር የለም። ሁሉም ነገር ሰላም ስለሆነ አሪፍ ወይም ደግሞ ደስ በሚል ሁኔታ በዓል እየተከበረ ይገኛል።
በእኛ አካባቢ ብዙም ረብሻ ባለመኖሩና ሰላማዊና ጤናማ የሆነ አካባቢ በመሆኑ ማህበረሰቡ በነቂስ ከኮምቦልቻ ጫፍ እስከ ጫፍ ያሉ የኦርቶዶክስ እምነት ተከታዮች ከሁሉም አቅጣጫ ወደ መድኃኔ ዓለም ቤተክርስቲያን በመምጣት በዓሉን በደስታና በፍቅር በመተሳሰብ እያከበርነው እንገናኛለንና ሰላማዊነት መሆኑ ትልቅ አስተዋጽኦ ያደረገልን ነው።
የደብረ ታቦር በዓል ኢየሱስ ክርስቶስ ነገረ መለኮቱን የገለጠበት ዕለት መሆኑን የኮምቦልቻ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መልአከ ሰላም ቆሞስ አባ ሳሙኤል ወልደ ገብርኤል ተናግረዋል።
አምላክነቱን ለማስመስከር እነ ሙሴን አምጥቶ በዚች ተራራ ከሞቱት፣ ከሕያዋን መካከል ደግሞ ኤልያስን አምጥቶ ደቀ መዛሙርቱን ደግሞ ጴጥሮስን፣ ያዕቆብና ዮሐንስን ወደ ተራራ አውጥቶ ያ በፊልጶስ ቄሳራ የጠየቃቸው ጥያቄ ያ ትክክል እንዳልሆነና እነ ሙሴ እነ ኤልያስ ምስክርነት እንዲሰጡ በዛች ተራራ ላይ ሐዋርያትንና ደቀ እንትኖች ነቢያትን ያገናኘበት ተራራ ነው።
ሰላም ለሰው ልጆች አስፈላጊ ነው ያሉት አባ ሳሙኤል ምዕመኑ ሰላም እንዲሰፍን መጸለይ እንደሚገባውም አመላክተዋል።
በደብረ ታቦር የተገለጠው ኢየሱስ ዋናው ሰላማችን ስለሆነ ይህንን ሰላም ይዘን ለትውልዱ ማስተላለፍ፣ ለትውልዱ መምከር፣ ይህ ሌላ ቦታ የምንሰማው ነገር ሁሉ እኛ ጋር እንዳይመጣ ክርስቲያንም እስላምም ሌላውም እምነት ተከታዮች ይህንን ሰላም አጠንክሮ ለትውልዱ ማስተላለፍ ይጠበቃል ብዬ አስባለሁ። እንደምታወቀው ይህንን ሰላም ይህንን የመጣውን አንድነት ኮምቦልቻ ደግሞ እንደምታወቀው እስልምናውም ክርስትናውም ተዋዶ ተፋቅሮ የሚኖርበት ሀገር ስለሆነ በጸሎት ያለች ከተማ ናት። በመቻቻል በመከባበር ያለች ከተማ ናትና ይህንን መቻቻል ይህንን መከባበር እንደው ዘለቄታ እንዲኖረው ሁላችንም ብንሰራ ጥሩ ነው ብዬ አስባለሁ።
በኮምቦልቻ ከተማ የተከበረው የደብረ ታቦር በዓል ሃይማኖታዊና ባህላዊ ይዘቱን በጠበቀ መልኩ ተከብሮ በሰላም ተጠናቋል።
የቡሄ በዓል ማህበራዊ መስተጋብርን ለማጠናከር ያለው ድርሻ ከፍተኛ በመሆኑ ጠብቆ ማቆየትና ለትውልድ ማሻገር ይገባል ተባለ። የወሎ ዩኒቨርሲቲ የግዕዝ ትምህርት ክፍል የቡሄ በዓልን ከተለያዩ አጋር አካላት ጋር አክብረዋል። ተጨማሪውን አብረን እንከታተል።
ማምዬ ቤት ድገምና አመት ድገምና ወርቅ ይፍሰስበት ድገምና አመት ድገምና።
በወሎ ዩኒቨርሲቲ የግዕዝ ትምህርት ክፍል የቡሄ በዓልን ከተማሪዎችና ጥሪ ከተደረገላቸው አካላት ጋር አክብረዋል። በዩኒቨርሲቲው የማህበራዊና ሰብአዊ ሳይንስ ኮሌጅ ዲን ዶክተር አለመጣ ሰፋ የተለያዩ ባህሎች እንዲዳብሩ በትኩረት እንደሚሰራ በመጠቆም የበዓሉን ታሪካዊ ትውፊትና ዳራ ለማስገንዘብ ያለመ መሆኑን ነው የገለጹት። በመርሃ ግብሩ ቅኔ፣ ስነ ጽሑፍ፣ ወግ፣ የቡሄ ተውኔት በአዘጋጆች ቀርበዋል።
ወሎ ዩኒቨርሲቲ መካነ ወፍሉጣነ ባህል ሆሄ አንበቡ ቃላተ እሎንቱ አሸንዳ ወቡሄ ነው።
በመሰናዶ የታደሙት የርዕሰ አድባራት ደሴ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የመጽሐፍ መምህር መጋቤ ሐዲስ ተስፋ ማርያም ቢሰጠኝ የቡሄን ትርጓሜ አብራርተዋል።
የበራ የደመቀ የጎላ ብርሃን ማለት ነው። ሁለተኛው ደግሞ ቡሄ ማለት አሁንም በሐሌተ ውሃ ሲጻፍ ነጭ ብርሃን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደብረ ታቦር ላይ ለሐዋርያት ብርሃነ መለኮቱን ሲገልጽላቸው ወተወለጠ ራእዩ በቅድሜሆሙ ወአብርሃ ገጹ ከመ ፀሐይ ወአልባሲሁኑ ኮነ ጻዕዳ ከመ በረድ የሚለውን ነው ቢገልጸው። ይሄ መልኩ በፊታቸው ተለወጠ። መለወጥ ማለት ሌሎች ማንጸሪያዎች አሉ። ያቺ 3 ክንድ ከስንዝር ቁመቱ ብርሃን ሆነች ማለት ነው። ጌትነቱን ነው የሚገልጸው። ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረድ ነጭ ሆነ የሚለውን ቡሄ የሚለው ትርጉም ይገልጽልናል ማለት ነው።
በዩኒቨርሲቲው የባህል ኪነ ጥበባትና ሀገር በቀል እውቀት ምርምር ተቋም ዳይሬክተር ዶክተር ብርሃን አሰፋ ቡሄ ከባህል አንጻር የራሱ ጥቅምና አስተምህሮ ስለመኖሩ ይገልጻሉ።
ራስን መጠበቅ፣ ቤተሰብን መጠበቅ፣ አገርን መጠበቅ ዝም ብሎ ከባዶ አይነሳም። ይሄ self defense ነው። ልብ አድርጉ። አንዱ እኔን በጅራፍ ሲገርፈኝ እንዴት አድርጌ የጅራፉን ግርፊያ እንዴት እንደምከላከል፣ እንደዚሁ ደግሞ ተቃራኒን እንዴት እንደማጠቃ፣ እንዴት እንደማሸንፈው ይነግረኛል። ጀግንነት ዝም ብሎ አይመጣም፣ ከሜዳ አይመጣም። Strategic መሆን፣ ሊያሸንፈን የመጣውን ነገር strategic መሆን ከሌላ ከምንም አይመጣም፣ ከዚህ ነው የሚመጣው።
የቡሄ በዓል የማህበራዊ መስተጋብር እንዲጠናከር ያለው ድርሻ የጎላ መሆኑን ያነሱት ዶክተር ብርሃን ጠብቆ ማቆየትና ለትውልድ ማሻገር እንደሚያስፈልግም ጠቁመዋል።
ልጆች ይሰባሰባሉ ከየሰፈራቸው፣ ምንን ምክንያት አድርገው? ቡሄን ምክንያት አድርገው በየሰፈሩ ይዞራሉ። ጎረቤታቸውን ያውቃሉ፣ ወገናቸውን ያውቃሉ። ሽማግሌዎችም ቢሆን ይመርቃሉ። በምረቃው የሚተላለፈው ነገር ምንድን ነው ካል በጎ ነገር ነው፣ ደስ የሚል ነገር ነው፣ ማስተማሪያ የሚሆን ነገር ነው። ከምረቃው የስጦታውም የሙልሙሉ ነገር ምናምን አለ። አሁን ሙልሙል ከተሰጣቸው ለምን እንጀራ አይሰጠንም? ለምን ሌላ ዳቦ አይሰጠንም? ለምን ሙልሙል ሆነ? ወደ ኋላም ለመጠየቅ የሚያገለግላል።
እንዲህ እንዲህ አይነት ነገሮችን ስለሚወጣ ያው መጠበቅ ያስፈልጋል ይሄንን።
ኧረ በእውነት ድገምና አመት ድገምና።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።